ሰላም ጤና ይስጥልን የእፎይ ቤተሰቦች፣ እንደምናላችሁ? በያላችሁበት ሰላም ለእናንተ ይሁን። ስራችሁ፣ ኑሯችሁ፣ ህይወታችሁ እንዴት ነው? ደህና ናችሁ ወይ? ልጆቻችሁ ደህና ናቸው? ቤተሰቦቻችሁ ሰላም ናቸው ወይ? የምትኖሩበት ሀገር ሰላም ነው ወይ? እንዴት ናችሁ ማለት ፈልጋለሁ። ብዙ ሰዓታችንን በማሰብ ለምናሳልፍ ሰዎች የሚጠቅም አንዳንድ ሀሳብ እናነሳለን። የማሰቢያ ወይም የመጨነቂያ ጊዜ እንዴት እንውሰድ በሚል ርዕሰ ጉዳይ ላይ ቆይታ እናደርጋለን እና አንዳንድ ጊዜ በሀሳብ ተወስደን ቀናችን ያልፋል። ሀሳቡ ጠዋት ነው የጀመረን፣ ግን እንዲያው ምንም የሚታይና የሚጨበጥ ነገር ሳንደርስበት ወይም ሳናደርስ ቀኑ አልፎ ይመሻል። ከዛ በኋላ ደግሞ ማታም ደህና እንቅልፍ ሳንተኛ ይነጋል። እንደዚህ እያለ ቀናችን ያልፋል እና በሀሳብ ተወስደን በጭንቀት ተወስደን ስራም ከልብ አንሰራም። ከማሰብም ውጪ ያመጣነው መፍትሄ የለም። እንዲያው እናስባለን፣ ግን የሚመጣ መፍትሄ የለም። እንዲያው እንጨነቃለን፣ ግን በህይወታችን ላይ አሉታዊ ጫና እንጂ እንደውም ጥሩ ጫና አይመጣም እና ይህ ሲደጋገም ሳምንታችን ineffective ይሆናል፣ ስራችን ineffective ይሆናል፣ ማለትም ውጤት አይኖረውም። ስለ class እናስባለን፣ ግን የሆነ የተስተካከለ ስለ class ያሰብነው ነገር በኋላ ትዝ አይለንም። እንዲሁ ማሰባችን ስለ class ትዝ ይለናል። በኋላ ግን ስለ class ምን እንዳሰብን ብንጠየቅ፣ ምንድን ነው ያሰብከው ብንባል በእውነት ምንም የተስተካከለ መልስ የለንም። ስለ ህይወትም እንዲሁ እናስባለን። ቀን ባለፈ ቁጥር ስለ ትዳራችንም እናስባለን። ምንድን ነው ማደርገው? አሁን ያለሁበት ትዳር ምንድን ነው? እንዲሁ ስንጨነቅ ነው። እያሰብን ይመስለናል እንጂ እውነት ግን እያሰብን አይደለም። ስለ ልጆቻችን ምናስብ ይመስለናል እንጂ እያሰብን አይደለም። በቃ ጭንቀት ውስጥ እንገባለን፣ ጊዜያችን ይሄዳል። ስለ ኑሮ ውድነቱ እናስባለን፣ ስለ ሀገራችን እናስባለን፣ ስለ መንፈሳዊ ህይወታችን፣ መቼ ነው ህይወቴ የሚስተካከለው የሚለወጠው፣ መቼ ነው ፈጣሪን ደስ የሚያሰኝ ህይወት ምኖረው? ያ እንዲሁ ስናስብ እንውላለን። ግን የተስተካከለና ቅርጽ ያለው ነገር ግን አይደለም። ስለዚህ ምን እናድርግ የሚለው አንዱ የማሰቢያ ወይም የመጨነቂያ ጊዜ መውሰድ ነው። ስለዚህ አሁን በጣም እየተቸገረን ያለ ነው፣ ሙሉ ጊዜያችንን እያሰብን ነው፣ ሙሉ ጊዜያችንን እየተጨነቅን ነው። ስለዚህ እስቲ የጭንቀት ጊዜ ብለን ሰዓት እንስጥ፣ የማሰቢያ ጊዜ ብለን ሰዓት እንስጥ። ስለሚያስጨንቁን ልናስባቸው ስለሚገቡ ጉዳዮች ለነሱ ሰዓት የምንሰጥበትን ጊዜ እንወስንና ስለነሱ እናስብ። እንግዲህ ይህንን እንዴት ነው የምናደርገው የሚለውን በተግባር በአጭር ደቂቃ ውስጥ እናያለን። የመጀመሪያው በቀን ውስጥ ሰዓት መወሰን ነው። የምናስብበት የምንጨነቅበትን ጊዜ ሰዓቱን መወሰን ብዙ ጊዜ ከ15 እስከ 30 ደቂቃ ቢሆን ጥሩ ነው። እንደየችሎታችን አሁን ያለንን ሰዓት ለመጠቀም ስለሆነ፣ ያለንን ቀን ለመጠቀም ስለሆነ ከ30 ደቂቃ ባይበልጥ ጥሩ ነው። ስለዚህ በቀን ውስጥ ወይም በ2 ቀን ውስጥ አንዴ እስቲ ሰዓት እንስጥ። ምን ያክል ደቂቃ ለማሰብ ወይም በአንድ ጉዳይ ላይ ለመጨነቅ ጊዜ እንስጥ። ስለዚህ አይምሯችንም ይለምዷል። ልክ ደቂቃውን ስንጨርስ፣ 30 ደቂቃዋን ስንጨርስ አይምሯችን እረፍት ማድረግ ይጀምራል ማለት ነው። ይሄ ውጥረት ላይ ያለ ሰው፣ ትራንስፖርት ላይ ያለ ሰው ልክ ያቺ ሰዓት ስታልፍ የሆነ የእፎይታ ስሜት እንደሚሰማው፣ ታክሲ ሲያገኝ የእፎይታ ስሜት እንደሚሰማው እንዲሁ ያቺ ደቂቃ እስክታልቅ ድረስ አይምሯችን ራሱን ማሰብ ማስጨነቅ ልምዱ የሆንበትና ደቂቃው ሲያልቅ ደግሞ የእረፍት ስሜት ይሰማዋል ማለት ነው። ስለዚህ ሰዓት እንወስን ከ15 እስከ 30 ደቂቃ። ሌላኛው ይህንን የምንሰጠውን ሰዓት ቋሚ እናድርገው። ወይ በየ2 ቀኑ ወይ በየቀኑ ከቦታ ጋር ቋሚ እናድርገው። ቦታችን የት ይሁን የሚለውን እና ሰዓታችን የሚለውን ቋሚ ማድረግ አለብን። ሌላኛው የምንቀመጥበት ቦታ እንደው የማይመች መሆን አለበት። አንዳንዴ የማትቆዩበት ቦታ የለም። ለምሳሌ አልጋ ላይ ከሆንን እንቆያለን፣ ሶፋ ላይ ከሆነን እንቆያለን። ይሄ comfortable የሆኑ ቦታዎችን ባንመርጥ ጥሩ ነው። ምክንያቱም እነዛ comfortable ቦታዎች ላይ ማሰብና መጨነቅ ስንጀምር ነገሩን ከዛ ጋር associate እያደረግን እንሄዳለን። ሶፋ ላይ ስንቀመጥ የሚታየን ማሰብ ነው እንጂ ማረፍ አይደለም።
አልጋ ላይ ስንሆን የሚታየን ማሰብ ነው እንጂ ማረፍ አይደለም። ስለዚህ ከነዚህ ውጪ የሆኑ ቦታዎች ላይ ብንሆን ጥሩ ነው። ወይ normal ጠረጴዛና ወንበር ቤታችን ቢኖር ወይ ደግሞ ሌላ የራሳችን የተቻለ ቦታ መርጠን፣ ካፌም ሊሆን ይችላል፣ መርጠን ቶሎ ግን ቦታውን እንድንለቅ የሚያደርገን uncomfortable የሆነ ቦታ ላይ ቢሆን ጥሩ ነው። ወዲያው የምንነሳበት ቦታ ቢሆን ጥሩ ነው። ካፌ ላይ ቢሆን ለምሳሌ ብዙ ተጠቃሚ ካለበት እንድንነሳም ስለሚያስገድዱን፣ ትላልቅ ሆቴል ላይም ከሆነ ብቻ ግን እኛ ለማሰብ ይመችን፣ ቦታው እኛ እንድናስብ ያድርገን። እነዛ ቦታዎች ግን ከሶፋችንና ከአልጋችን ውጭ የሆኑ። ሌላው ከመተኛታችን በፊት እነዚህን ሰዓታት ብንጠቀም ጥሩ ነው። የቀን ውሏችንን በጥሩ ሁኔታ ከዋልን በኋላ ከእንቅልፍ ጊዜ በፊት ያለውን ሰዓት ብንጠቀም ጥሩ ነው። ከ15 እስከ 30 ደቂቃ ማለት ነው። እንግዲህ እንደዚህ ስናደርግ ምንድን ነው ማድረግ ያለብን? ለሚያስጨንቀን ነገር ምላሽ መስጠት አለብን። ስለዚህ በዚች 15 30 ደቂቃ ውስጥ የሚያስጨንቁን ነገሮችን እየዘረዘርን ማድረግ የምችለው ነገር ምንድን ነው ለዚህ ለዚህ እያለን ማሰብ አለብን ማለት ነው። ስለዚህ እንዘርዝራቸው የሚያስጨንቁን ነገሮች። በመቀጠል ደግሞ ለእያንዳንዱ ነገር እኔ ማድረግ የምችለው ነገር አለ ብለን ራሳችንን እንጠይቅ። ካለ ምንድን ነው ማድረግ የምችለው የሚለውን መፍትሄዎቹን መዘርዘር ጥሩ ነው። ከዛ በኋላ እንግዲህ ቀኑን ለስራ መጠቀም ነው። አሁን ዋናው ዓላማችን ቀናችን productive እንዲሆን ስለሆነ ዓላማችን እና እናስባለን፣ ስራ እንሰራለን። ግን ማሰባችን ለውጥ የለውም፣ ጭራሽ ስራችንንም እየጎዳው ስለሆነ ነው። ስለዚህ የማሰቢያ ሰዓት ከወሰደን፣ የመጨነቂያ ሰዓት ከወሰድን ቀናችንን በአግባቡ ለመጠቀም ራሳችንን ማዘጋጀት አለብን ማለት ነው፣ ውጤታማ ለመሆን። ስለዚህ አጠቃላይ ጥቅሙ እንግዲህ productive ቀን እንድናሳልፍ ይረዳናል። ሌላው ደግሞ በመጨነቅ የምናሳልፈውን ጊዜ ይቀንስልናል። እንግዲህ የእፎይ ቤተሰቦች ብዙ ጊዜ ሰዓታችሁን በማሰብ በማሰላሰል ጠዋት የጀመራችሁት ሀሳብ ቅርጽ ሳይዝላችሁ ማታ የምትደርሱ ሰዎች፣ ከዛም በኋላ ምንም እንደሰራችሁ ራሱ የማይሰማችሁ ሰዎች ለምታስቡበት ለምትጨነቁበት ጊዜ ሰዓት ብትሰጡ ጥሩ ነው ብዬ አስባለሁ። ህይወታችሁን እንግዲህ እፎይ ብላችሁ እንድትጀምሩ፣ እፎይ ብላችሁ እንድትቀጥሉ፣ እፎይ ብላችሁ እንድታጠናቅቁ ሙያዊ ምኞቴ ነው። መልካም ጊዜ ይሆንላችሁ።